بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته. እስልምናን የሚያበላሹ 10 ዋና ዋና ነገሮችን ነዋቂድ አልኢስላም እያየን ሰባተኛው ላይ ነን ያለነው ኢንሻአላህ። አሳቢዑ ሰባተኛው አሲሕሩ ድግምት ነው። ወሚንሁ ከድግምት ከእርሱ ጭምርት ነው። አሶርፉ መበተን መበታተን፣ ሰርፍ ማለት መበተን ነው። ያኔ ሰዎችን ለማጣላት የሚሰራ የድግምት አይነት ነው። ወላ አጥፉ ደግሞ መሰብሰብ፣ ሰዎችን ለማስታረቅ መስተፋቅር የሚሉት የድግምት አይነት ነው። ባልና ሚስት ሊሆን ይችላል። በመካከላቸው እንዲዋደዱ እንዲፋቀሩ የሚደረግ የድግምት አይነት ነው። ፈመን ፈዓለሁ የሰራው ሰውዬ አው ረዲየ ቢህ ወይም የወደደ ሰው ሲሰራ የወደደ ሰው ከፈረ ክዷል፣ ከእስልምና ይወጣል። ልንጠነቀቅ የሚገባን ግዴታ አላህ የጠላውን ነገር መስራት ብቻ ሳይሆን ያን ነገር መውደድ ከእስልምና ያስወጣል። አላህ የጠላውን መጥላት ግዴታችን ነው። በቃ የሆነ ሞዴል መያዝ ያለብን ምንድነው? አላህ የጠላውን ልንጠላ የወደደውን ልንወድ ግዴታ ነው። ከእስልምናችን ከእምነታችን አንዱ ነው ማለት ነው ባጭሩ። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ስለ ድግምት ያኔ ቁርአን ላይ ምን አለ? ድግምት እውነት ነው ነውስ የሚባል ነገር የለም እናያለን። ወማ ዩዓሊማኒ አያስተምሩም፣ ሚን አሐድን አንድንም ሰው አያስተምሩም፣ ሐታ የቁላ ያሉ ቢሆን እንጂ ወይም እስካልተናገሩ ድረስ፣ ኢነማ ነህኑ እኛ እኮ ፊትነቱን ፈተናዎች ነን፣ ፈላ ተክፉር አትካዱ። ሸኽዮ ባጭሩ ነው ቁርአን እንትን ያሉት ወተበዑ ማ ተትሉ ሸያጢኑ ዐላ ሙልክ ሱለይማን የሚለው ሱረቱል በቀራ ሶፍሐ ላይ ሃሩት ወማሩት የሚባሉ መላኢካዎች አሉ። አላህ Subhanahu Wa Ta'ala ለፈተና ሰዎችን ድግምት የሚያስተምሩ ናቸው። እነዛ ደግሞ አያስተምሩም። እኛ አላህ ለፈተና ነው የላከን፣ እባካችሁ አትማሩ፣ ከተማራችሁ ደግሞ ትክዳላችሁ፣ ከሃዲ ነው የምትሆኑት፣ ያኔ አላህ ይቆጣባችኋል፣ ከእስልምናችሁ ያስወጣችኋል እያሉ ነው የሚያስተምሩት። አይ ችግር የለውም እኔ ማወቅ ነው የምፈልገው ብሎ እምቢተኛም ብቻ ነው የሚያስተምሩት። አሳሚኑ ስምንተኛው ሙዛሀረቱል ሙሽሪኪን፣ ሙዛሀራ ማለት መመሳሰል ማለት ነው። አልሙሽሪኪን አጋሪዎችን ሙሽሪኮችን መመሳሰል፣ ወሙዓወነቱሁም እነሱን ማገዝ፣ አለል ሙስሊሚን በሙስሊሞች ላይ ሙስሊሙን ለማጥቃት ከሙሽሪኮች ጎን መሰለፍ፣ እነሱን መመሳሰል፣ እነሱን ማገዝ ከእስልምና ያስወጣል። ግዴታ ሙሽሪክ መሆን አይጠበቅም። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ወመን የተወለሁም የተወዳጃቸው ሙሽሪኮችን የተወዳጀ ሰው ሚንኩም ከናንተ ከሙእሚኖች ሆኖ ፈኢነሁ ይህ ሰውዬ ሚንሁም ከነርሱ ነው። ሙእሚንም ቢሆን እነርሱን ሙስሊምን ለማጥቃት ከነሱ ጋር ከተሰለፈ ከነሱ ጋር እነሱን ከረዳ ከእስልምና ይወጣል። ያኔ ከነርሱ ነው። የሱ እምነት ምንም የሚሰራለት ነገር የለም እምነቱ። ኢነላህ አላህ እኮ ላ የህዲ አይመራም፣ ቀጥተኛውን መንገድ አይመራም። አልቀውም ዛሊሚን በዳይ ህዝቦችን ቀጥተኛውን መንገድ አይመራቸውም። በዛው በበደላቸው ይቀጥላሉ ማለት ነው። ወመን የተወለውሁም ሚንኩም እንግዲህ አሁን በተጨባጭ እንደምናየው አንድ ሰው ስልጣን ይዞት ሊሆን ይችላል። ጓደኝነት፣ ጉርብትና፣ ዝምድና ምናምን ይዞት ሙሽሪኮችን እስልምናን ለማጥቃት በሃይማኖት ጉዳይ ከሙስሊሞች ከሙሽሪኮች ጎን የሚሰለፍ ከሆነ ከእስልምና ይወጣል፣ ሳያስበው ይወልቃል። አላህ ይጠብቀን። አልሙስሊሙ አኹል ሙስሊም በእምነት ደረጃ ከሆነ ሙስሊም ከሙስሊም ነው። ሀታ ያኔ የተወለደን እናት የእናት አባት ልጅ እንኳን ቢሆን በኢስላም ከመጣ በእስላም እንትን ካለ የመጀመሪያ ጠላት እሱ ነው የሚሆነው።
በእስልምና በእምነት በኩል ከሆነ ማለት ነው። ይህን ይመስላል ባጭሩ። አታሲዑ ዘጠነኛው እስልምናን ከሚያበላሹ ነገሮች መን ኢዕተቀደ ያሰበ ሰው ወይም የሆነ እምነት ያለበት ሰው አነ ባዕድ ናስ አንዳንድ ሰዎች ወይም ከሰዎች ከፈሎ ላ የጂቡ ዐለይህ ግዴታ አይሆንበትም ኢትባዕ ነቢ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለምን መከተል ግዴታ አይሆንበትም። ወአነሁ እርሱ እኮ የሰዑሁ ልኹሩጅ መውጣት ይሰፋለታል፣ ያኒ መውጣት ይችላል። عن شريعته صلى الله عليه وسلم ከረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ህግና ደንብ መውጣት ይችላል ብሎ እምነት ያለበት ሰው ልክ ከማ ወሲዐ ኸድር መውጣት እንደቻለው ሶሪ ከማ ወሲዐ እንደሰፋለት አልኸዲር ኸድር እንደሰፋለት ወይም ኸዲር እንደቻለው አልኹሩጅ መውጣት عن شريعة موسى عليه السلام ከሙሳ عليه السلام ሸሪዓ መውጣት እንደቻለው ከረሱል ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት ይቻላል ብሎ እምነት ያለበት ሰው ከእስልምና ይወጣል። ፈሁወ ካፊሩን ከሃዲ ነው። ከረሱል ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት አይቻልም። ኸድር የሚባለው ዓሊም ወይም ታላቅ ሰው በሙሳ ዐለይሂ ሰላም ጊዜ አላህ ራሱ እኮ ነው ሙሳ ዐለይሂ ሰላምን ካንተ የተሻለ እውቀት ያለው ሰው አለ ኸድር የሚባል ሂድና ከሱ እውቀቶችን ተማር እኮ ብሎ በሱረቱል በቀራ ታሪክ በሱረቱል ካህፍ ታሪኩን ስለምናውቀው አላህ ነግሯቸው ነው። ጠይብ ረሱል ሰለላሁ ዐለይሂ ወሰለምን ካንተ የተሻለ ሰው አለ ሂድና ተማር ያለበት የቁርአን አንቀጽ ወይም ሐዲስ አልቁድስ ወይም መረጃ አለ? የለም፣ የለም። صح قل إن كنتم تحبون الله فاتبعوني يحببكم الله صح ولا لا? አላህን የምትወዱ ከሆነ እኔን ተከተሉኝ እወዳችኋለሁ እኮ ነው። ረሱልን ሰለላሁ ዐለይሂ ወሰለም መከተል የምንችለው ከረሱል ሰለላሁ ዐለይሂ ወሰለም ህግና ደንብ ውጭ መውጣት ይቻል ይሆናል ባይወጣ እንኳን ይቻል ይሆናል ብሎ እምነት ያለበት ሰው ከሃዲ ነው። አሁን ከሃይማኖታችን ከዲናችን ይልቅ የምንከተላቸው ሰውን ሆኗል የምንከተለው። ዓሊም ነው ብለን የምናመልከው የምናስበውን ሰው በቃ እሱ ብሏል፣ ረሱል ሰለላሁ ዐለይሂ ወሰለም አዘዋል አላዘዙም እኛ ችግር የለብንም። በአሁኑ ሰዓት ላይ በቃ እገሌ ዓሊም እንዲህ ብሏል፣ ኸላስ አሰምዑ ጣዓ ያኒ ሰምተናል ታዘናል ሆኗል። በጣም የሚያሳዝነው ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ብለውታል አላሉትም ከሳቸው የመጣ ነው ብሎ የሚያጣራ ራሱ እየጠፋበት ያለበት condition ነው። ዛሬ ላይ ኡስታዞችን ሆኗል የምንከተለው። እገሌ ኡስታዝ በቃ ኸላስ እሱ ያለውን ከነ ምናምኑ እንቀበላለን። ወደኋላ ዘወር ብለን ቁርአኑ ምን ይላል፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው እውነት የተናገሩት ይህን ነገር የሚለው ነገር በጣም አሳሳቢ ጉዳይ ሆኗል። እና ባጭሩ ያው ሸርህ ላይ ብዙ ነገር አለ። እኔ ያልኩ ያለሁት ያለውን ተጨባጭ ነው እንጂ ራሱን ሸርሁን አይደለም እየተናገርኩ ያለሁት። አልሙሂም ከረሱል ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት ይቻላል ብሎ እምነት ያለበት ሰው ከእስልምና ያስወጣዋል። አልዓሽሩ አስረኛው አልኢዕራዱ መሸሽ ማፈግፈግ عن دين الله ከአላህ Subhanahu Wa Ta'ala ሃይማኖት ከዲን አልኢስላም መሸሽ ማፈግፈግ ከእስልምና ያስወጣል። መሸሽ እንግዲህ ስንል ማፈግፈግ ስንል ላ የተዓለሙህ አይማሩትም ዲን አልኢስላም ማለት ነው። ወላ ያዕመሉ ቢህ አይሰሩበትም። አለመማር ብቻ ሳይሆን ተምሮ ራሱ ካልሰራበት መሸሽ ይሆናል፣ ከእስልምና ያስወጣዋል። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ወመን አዝለሙ ማን በዳለ ይላል። ከሰዎች በደለኛው ሰው ሚመን ዙኪረ ወመን አዝለሙ ማን በደለኛ አለ ሚመን ዙኪረ ከታወሰ ሰው ቢአያቲ ረቢሂ በጌታው ተአምራቶች ከተገሰጸ ሰው የበለጠ ማን በዳይ አለ? ثم أعرض عنها ከዛም ከሷ ከሸሸ ካፈገፈገ። ኢና ሚነል ሙጅሪሚን እኛ ከሙጅሪሞች ሙንተቂሙን ተበቃዮች ነን ይላል አላህ። ሙጅሪም እንግዲህ ምን ብዬ አማርኛ እንደምሰጠው በዳይ ህዝብ ማለት ነው። ሙጅሪም ማለት በደለኛ፣ ያኒ ሁሉ ነገር የተሰበሰበበት የወንጀል የሁሉ ነገር ያኔ ክህደትም አላህን አይፈራም፣ ሰዎችን በዚህ ይገላል፣ በዚህ ይሰርቃል፣ በዚህ እንትን ይላል። ልክ ከዛ ሰው ነው የሚጨመረው። እስልምናን አለመማር ወይም በተማሩት አለመስራት በጣም አደጋ ነው፣ ከእስልምና ያስወጣል። እና በአላህ አንቀጽ ደግሞ ተው ይሄ ሐራም ነው ይሄን ስራ ምናምን ተብሎ ያፈገፈገ ሰው ሙጅሪም ነው። አላህ ደግሞ ሙጅሪሞችን እበቀላቸዋለሁ እያለ ነው። በምንድን ነው የሚበቀለው? ሁላችንም እናውቃለን፣ በጀሃነም ሰዓት ማለት ነው። ወላ ፈርቀ ሸኽየው ምን ይላሉ? ምንም አይነት ልዩነት የለውም። ፊ ጀሚዒ ሀዚሂ ነዋቂድ ከዚህ እስልምናን ከሚያበላሹት ውስጥ ምንም አይነት ልዩነት የለውም። በይነል ሀዚሊ እያሾፈ ቢሰራው፣ ወልጃዲ ወይም ሆን ብሎ አስቦበት ቢሰራ ወይም ቢናገር፣ ወልኻኢፊ ወይም ፈርቶ ቢናገር ቢሰራ ምንም ልዩነት የለውም። ኢለል መክሩህ የተገደደ ሲቀር ውስጡ እምነቱ በአላህ እምነቱ ሙሉ ሆኖ በደል ሲጠናበት በደል ሲበረታበት ቢናገር በምላሱ ከእስልምና አያስወጣውም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አላህ ነፍስን ከችሎታዋ በላይ አያስገድዳትም። ለምሳሌ አማር ኢብኑ ያሲርን መውሰድ እንችላለን። ውስጡ በእምነት ሞልቶ የሆነን ነገር ተናገረ። ያኔ ሙሽሪኮችን የሚያስደስታቸውን ነገር ተናገረ። ያ ማዕዙር ያኔ ዑዝር ተሰጥቶታል። የዛን አይነት መከራ የደረሰበት ሰው ቢናገር ችግር የለውም። ነገር ግን ፈርቶ ገና ወይም ሆን ብሎ ወይም እያሾፈ ምናምን ሰዎችን ለማሳቅ ይችላል። ወይም በቃ ቢናገር ከእስልምና ያስወጣዋል። ወኩሉሃ ሁሏም የጠቀስናቸው ሚን አዕዘሚ በጣም ከዋናው ነው። ማ የኩኑ ኸጠረን አደገኛ ከሚሆነው ከዋናው ነው። ወሚን አክሰሪ አብዛኛው ደግሞ ማ የኩኑ ውቁዓን በእኛ ላይ ያለ ነው፣ በእኛ ላይ የወደቀ ነው፣ ሁሌም የምንሰራው ማለት ነው። ፈየንበጊ ይገባል፣ ሊልሙስሊሚ ለሙስሊም ይገባል፣ አን የሕዘረሃ ሊጠነቀቃት፣ ወየኻፈ ሚንሃ ከእርሷም ሊፈራ፣ ዐላ ነፍሲሂ በነፍስ ላይ ሊፈራላት ግድ ይላል። ነዑዙ ቢላህ በአላህ እንጠበቃለን። ሚን ሙጅባት ገضቢህ ቁጣውን ከሚያመጡ ነገሮች፣ ወአሊሚ ዒቃቢህ ከአሳማሚ ቅጣቱ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ተመት ቢሐምዲላህ። ነዋቂድ አልእስላም ይህን ይመስላል። አልቋል። እንግዲህ ትክክል ከሆነ የአላህ ፈድል ነው፣ አልሐምዱሊላህ። ስህተት ከሆነ ደግሞ ከኔና ከሸይጣን ነው። ወአስተግፊሩላህ። በሌላ ትምህርት እስከምንገናኝ ሰላም ሁኑ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።